ይዞናል። ይህንን አሁን አይደለም፣ እኔ ለእናንተ አሁን ዛሬ ብቻ ነው ቀርጬ እንደዚህ የለቀኩላችሁ። ግን እኔ 8 ዓመት ሙሉ ይህንን ነገር እንደዚህ እየተደረገብኝ ኖሬያለሁ። 8 ዓመት ሙሉ ሌሊቱን ሙሉ ይህንን ነገር ስሰማ፣ ይህንን ነገር እየሰማው እያለቀሱ ጭንቅላት እየተረበሸ ስንት ጊዜ ሆኛለሁ። ግን አሁን ላይ መብቃት አለበት ነው እያልኩኝ ያለሁት። መልኩ ውሻ እየጮኸ እንግዲህ ሌሊት እንደዚህ እያደረገ ነው የሚመጣው። ወደ ጅብ በመለወጥ ብዙ አስማታዊና ድግምታዊ ነገሮችን ስለሚይዝ እንግዲህ ውሾቹ ያውቁበታል። ውሾቹም ስለሚያውቁበት ነው እንግዲህ ውሾቹ የሚጮሁበት። እሱ እንዳለ የምታውቁት እንግዲህ ውሾቹ ከበው ሲጮሁበት ነው። እንግዲህ ማዳበሪያ የሚያዝ ምን የሚያዝ ውሾቹ ከበው ሲጮሁበት ነው እሱ እንዳለ የምታውቁት ማለት ነው። እና እንግዲህ እኛ ዛሬ
ሰላም ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ስለዚች እህታችን እንግዲህ ስለ ሰርካለምና ስለ ልጆቿ መግቢያ ላይ እንዳሳየዋችሁ ማለት ነው ምን እየተደረገ እንደሆነ ሊገባኝ አልቻለም። ሁሉንም ግራ ያጋባ ነገር ሆኗል። እስኪ አብረን እንስማ። አንድ እህታችን የምትለውም ነገር አለ። እስኪ አብረን እንሰማለን።
እህቶቿን ልጠራልሽ እችላለሁ። ምንም አይነት በሽታ የለባትም። ከልጅነቷ ጀምሮ እንዲህ ነው የሚያረጋት። እህቷ አክስቷ ምን አለች? እኔ ቤት አስቀመጥኳት አለች። ከሀገሯ እንደመጣች አባቴ አመጣት ከሀገር ቤት አለች፣ ከጎንደር አባቴ ጋር ስትቀመጥ ወንድምሽ ደፈረኝ አለኝ አለች። አባቷ ጋር ስትቀመጥ እንደገና እንዴ እንዴት ወንድሜ ደፍርሻል እኔ ጋር ላስቀምጥሽ ብላ እሷ ጋር መጣቻት። እሷ ጋር ስታመጣት ደግሞ ባልሽ ደፈረኝ፣ ሊደፍረኝ ነው ደፈረኝ ብላ አለችኝ። በይ አንቺ ነገር ታመጭብኛለሽ ብዬ አባረርኳት፣ አክስቷ ማለት ነው። ከዛ በኋላ ቦሌ ቡና ቤት ገባች። ከቡና ቤት በኋላ ደግሞ ኮንኮርድ ገባች። ሳሪስ፣ እኔ ያለሁት ጎተራ ነው። ሳሪስ ኮንኮርድ ገባች፣ ጭፈራ ቤት። ከዛ የወያኔ ባለስልጣኖች አስቀምጧት ነበረ። ቤት ተከራይተው guest house ሺሻ ቤት ነበራት 22 አካባቢ guest house ታከራይ ነበረ። ጫት ትቅማለች፣ ብዙ ሱስ ትጠቀማለች። ምንም አይነት ሱስ ትጠቀማለች።
ያን ጊዜ እና
ሰርካለም በደንብ እኔ ለ4 ወር ለ5 ወር ተከታትያታለሁ። ታሪኳን በደንብ ነው የማውቀው። ይሄ ማስረጃ ምናምን ምናምን ለሚለው ነገር አላቃትም ማርታን ትላለች እንጂ እኔ እና እሷ በደንብ ምንድን ነው የምትፈልጉት የመጨረሻ
እንግዲህ አሁን እህታችን እንደተናገረችው እንደሰማችሁት ማለት ነው። ልጅቷ ከልጅነቷ ጀምራ እንደዚህ ነው ደፈረኝ፣ ሊደፍሩኝ ነው ዘመዶቿን ሁሉ የምትል ሴት ናትና እንግዲህ እንዲህ አይነት ነገር የምትል ህመም አለባት። ገባችሁ? እናታችን ሰርካለም ማለት ነው። ጥሩ ጸበል ያስፈልጋታል እንደኔ ማለት ነው። ግን በጣም የሚያሳዝነው የልጆቹ ህይወት መበላሸት፣ የልጆቹ ህይወት እንደዚህ መሆኑ በጣም ያሳዝናል። እስኪ የሁሉንም መረጃ ላስገባላችሁ። በቃ ተከተለኝ፣ መጣብኝ፣ ይኸው እየተከተሉኝ ነው ምናምን ነው የምትለው እና እኔም የሆነ መንፈስ አለ እሷን እንደዚህ ሆኖ የሚታያት ይመስለኛል። ለዛ ነው እሷን በቃ እየታያት እንደዚህ እያደረገ የሚያስፈራራ የሚጫወትባት አለ። እግዚአብሔር ይገስጸውና ጸበል የሚወስዳት ሰው ቢገኝ አባት አላት። አባትየው ራሱ እርዱን ስንላቸው አባቷ አሉ አሉ በህይወት ጎንደር እና እኔ እኮ ሽማግሌ ነኝ ልጄ፣ እኔ ምንም ማድረግ አልችልም አሉ። እንግዲህ ወንድም እህት፣ አባት የሁሉ ዘመድ እያላት እውነት ይሄ ነገር የደረሰባት አይደለም። እንግዲህ አክስቷም እቤቴ እንኳን ሳመጣት ባልሽ ሊደፍረኝ ነው አለችኝ፣ አባቴ ጋር ሳስቀምጣት ወንድምሽ ሊደፍረኝ ነው አለች እና በያንቺማ ነገር ታመጫለሽ ብዬ ከቤት አባረርኳት እያለች ነው። እና በቃ እንዲህ ህመም አለባት። በጣም ያሳዝናል። ግን ልጆቹ በጣም ልብ ይሰብራሉ። ማለትም በዚህ እድሜያቸው እንዲህ አይነት ቆሻሻ ነገርን እየተማሩ ከእናታቸው ማደግ በጣም ያሳዝናል። የእውነት ልንታደግ ይገባል ኢትዮጵያን ማለት ነው። ለዚች ሴት ልጆች እነዚህ ሶስቱ ልጆች ከእሷ ተነጥለው እሷ አማኑኤል ብትገባ ወይ ጸበል የሚወስዳት ዘመድ ቢገኝ ወይ እንደ ግለሰብ አስሮ ጸበል ቢወስዳትና ልጆቹ ደግሞ ወደ ሕክምና ገብተው ከዛ በኋላ እንግዲህ ልጆቹ ምንም አልሆኑም። ብዙ ሰው እየወሰደ አስመረመረ፣ ምንም አልተደፈሩም። ግን ልጆቹ የሚናገሩት ነገር እግዚኦ መሐረነ ክርስቶስ፣ ምን አይነት ዘመን ምን እንደጠጡ አላውቅም። ከልጆቹ አንደበት የሚወጣው እንዳያችሁት ነው። እስኪ አሁንም እንስማ፣ እንቀጥል።
እየተቀበለች የምታካፍላቸው ሰዎች አሉ። ሲቀጥል ራይድ አለ። ሲወጣም ሲገባም ይዟት የሚወጣ ይዟት የሚሄድ ራይድ አለ። ሁል ጊዜ የሚጠቀም ማለት ነው። ምንም አይነት ችግር የለባትም። ምንም አይነት ምቾት። ሌላ ደግሞ የሚረዳት አካል አለ። እሷ 666ን በጣም ነው የምታስፋፋ ያለችው። በየትኛውም መንገድ ብትሄጂ ይችን ሴትዮ ሁሉ ቦታ ታገኛታለሽ። ልጆቿን ብትረጃቸው ልጆቿ ተክነዋል። በዚህ ልክ እሺ ብለው አይቀበሉሽም። እሷን ብታስረጃት እሷን ነጣጥሎና ልጆቿን ነጣጥሎ ለመያዝ ራሱ በጣም አስቸጋሪ ነው። እሷ እሺ አትልሽም፣ ልጆቿ እሺ አይሉሽም። እና አባቷ አሉ። ለአባቷ ደውለን ይረዱናል ወይ ስንላቸው እኔ ትልቅ ሰው ነኝ ልጄ አልችልም ብለዋሉን ማለት ነው። እስቴ ከተማ ነው የሚኖሩት ጎንደር። ወንድሞች አላት፣ አምስት ወንድሞች ጎንደር ውስጥ። ጸበል እንውሰዳት ብለው ጠሯት። ጸበል ሊወስዷት ሲሉ ሆቴል አረፈችና እኔ እኮ ጤነኛ ነኝ፣ የምን ጸበል ነው የምትወስዱኝ? ብር ልትረዱኝ መስሎኝ ብላ እምቢ ብላቸው መጣች። እህቷ አለች፣ የእናቷ ልጅ መብራት ኃይል። እኛ መጨረሻ በጣም አማራጭ ስናጣ ከተመረመረች በኋላ ነፃ ናት። በመጨረሻ ቴክኖሎጂ መሳሪያ ነው የተመረመሩት። የመጨረሻ መሳሪያ ማለት ነው ንጹህ መሆናቸውን።
እንደሰማችሁት ነው።
በጣም የሚገርም ነገር ነው እንግዲህ እንደሰማችሁት ነው። እና እቺ ሴት በቃ የሆነ ነገር አለ፣ መንፈስ ነው እንደዚህ የሚያደርጋት፣ እግዚአብሔር ይማራት። እና ግን የልጆቹ ህይወት በጣም ነው የሚያሳዝን። እንደሰማችሁት በቃ ጸበል መሄድ አትፈልግም፣ መድኃኒት መውሰድ አትፈልግም፣ ሕክምና አትፈልግም። መብራት ሲጠፋ እሱን ያስጠፋው፣ የሆነ ነገር ሲሆን እሱ ነው። ከዛም ስትቀጥል ደግሞ አሁንም ቄሱ ባሌ ነው ያሰራብኝም ያለችው ቦታ አለ። እሱንም እስኪ እነግራችኋለሁ። እስኪ እዚህ ጋር ደግሞ አንድ ወንድማችን የሚለውን ደግሞ እንስማ። የተስፍሽን ደግሞ ምን እንደገጠመው እሱንም ወስደው፣ ኧረ በስመ አብ ብቻ ግራ ያጋባል።
ጠፋው ገብቷል። ገብቶ ነው የወጣው። እኔ ተኝቼ እንዲህ አድርጎኛል። ተቆልፎ secure ሆኖ እንዴት መጣ? እኔ እንዴት አላየሁትም ስትይ ነው ከ6 ዓመት በታች ላሉ ህጻናት ነው የሚታየው እና ለውሻዎች ነው። ውሻዎች በደንብ ከጮሁ መጣ ማለት ነው ትልሃለች። Okay፣ እኔ እንቅልፍ አጥቼ ያየው ካሜራ ላይ ያየው ምንም የለም ስል no, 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 no፣ ተሳስታል ብላ ትሄዳለች ማለት ነው። ይህንን ነገር ስትከራከራትና አይደለም እንደዚህ አይነት ነገር አልደረሰባቸውም ያልክ ቀን ጠላት ነህ ልንገርህ።
ያው አሁን እንደዚህ
ገባኝ የኔ power ምንድን ነው ስል የሚሄዱ መንፈሶችን ወይም ደግሞ እያንዳንዱ ከሰው የሚደበቁ ከሰው የሚወጡ መንፈሶችን እንደማይ ነው የገባኝ።
በቃ ይህንን ያልኳችሁ ልጁ
ያለውን ለእናንተ የማይታየው ለእኔ ይታያል፣ ከሰዎች የሚወጡ መንፈሶች ይታየኛል። ይሄ እንግዲህ ከልጁ አንደበት ነው። ኧረ በስመ አብ ብቻ አላቅም። የዚህ ሴትዮ ድራማ መቼ እንደሚያበቃም አላቅም። የውሃ ሚዲያ ላይ ደግሞ ቀርባ ያለችውንም ደግሞ ከሰማችሁና ካያችሁ ደግሞ እዛ ጋር ደግሞ ቄሱ ባሌ ነው ያሰራብኝ ትላለች። የሆነ አርቲስት መጥቶ አብሮኝ ተኛ ትላለች። የትኛው አርቲስት እንደፈረደበት ደግሞ አናቅም። እንግዲህ ነገ ማን እንደምታመጣ። ኧረ ጉድ ነው የዚችስ፣ ያንቺስ ከፋ እናቴ።
ወደ ኩሪፍቱ ደብረ ዘይት የሚባል ቦታ ይዞኝ ይሄድና ሀመር የሚባል መኪና ወንድሙን ይልክና ከዛ ከኮንዶሚኒየም ያስወስደኛል ማለት ነው። በቃ እኔ ሚስቴ ስለምትመስለኝ ነው፣ ሚስቴ ልጅ ስለወለደች ከእሷ ጋር ማሳለፍ ስለማልችል ነው ብሎ ነው እንግዲህ ከኔ ጋር እንደዚህ ተኝቶ እንባው ወረደ ማለት ነው። እና እዚህ ጡቴ ላይ እንባው ወረደና እኔ እኮ ሰርካለም በጣም ነበር የምወድሽ፣ ያ ፍቅር ስለነበረኝ የእሱን ፍቅር አጣሁ ብዬ ከቄሱ ባሌ ወጥቼ እሱን አገኘው ነበር። የገብርኤል ምስል ነበረ ቤቴ ውስጥና በተከታታይ አልጋዬ ላይ ይወድቃል፣ በተከታታይ ይወድቃል፣ ስሰቅለው ይወድቃል። በጣም ያዝኑና ልጄ ታዲያ ይሄ እኮ በግልጽ ነው የታየሽ፣ አንቺ ፈልገዋለሁ ብለሽ ነው እየሰቀልሽው ያለው ግድግዳ ላይ ግን እሱ አልሰቀልም አለሽ። ያ ምንድን ነው? እሱ የገዛልኝን ወርቅ በመሸጥ ቀለበቴን ማለት ነው ሸጥኩትና ከዚህኛው ወንድ ጋር አሳለፍኩኝ ማለት ነው። እኔ ስነግራቸው ልጄ ምን ነው ዳግመኛ ስህተት ሰራሽ? ምን ነው ከንስሐ በኋላ እንዴት እንደዚህ አይነት ነገር ታደርጊያለሽ? ያቺ ሴት መግደላዊት ማርያም አባቴ ይቅር በለኝ ብላ በሽቶ ስታጥብ ዳግመኛ ወደ ኃጢአት እንዳትመለሽ ነው የተባለችው። ከእኔ ሕይወት እንዲማሩ የምፈልገው ፈጣሪም ባለመስማቴ፣ እናት አባቴም ባለመስማቴ፣ በራሴ መንገድ ብቻ በመሄድ ራስ ወዳድ በመሆኔ እዚህ ጥፋተኝነት ቦታ ላይ ተቀምጫለሁ። ፈተናው ክርስትናዬን አጣፈጠው፣ ስደቱ ማዕተቤን አጠበቀው።
እንደኔ እቺ ሴትዮ ሕክምና ነው የሚያስፈልጋት። እንግዲህ አንድ ታዋቂ አርቲስት ወስዶ ኩሪፍቱ ወስዶ እንደዚህ አድርጎኝ ቄሱን ባሌን ክጄ ቄሱ ባሌ በሰርግ ያገባሁትን የእሱን የቄሱን ቀለበት ሽጬ ከአርቲስቱ ጋር አብሬ ስዝናና life ኤን ሳሳልፍ እየተከታተለ ቄሱ ባሌ ያዘኝ። ከዛ በኋላ ቄሱ ባሌ እንድትለምኜ አደርግሻለሁ ብሎ አለኝ እና ይሄ ሁሉ መከራና ፈተና የሚደርስብኝ ቄሱ ባሌ ነው ያሰራብኝ እያለች ነው። ልጅ ይዘሽ እንድትለምኝ አደርግሻለሁ ብሎኝ ነበረ ትላለች።
እና ብቻ የዚች ሴትዮ ነገር ድራማ እየሰራች ነው በኢትዮጵያ ሕዝብ ላይ። እግዚአብሔር ይቅር ይበላት፣ እኛንም ይቅር ይበለን። ጸበል ብትወስዷት እላለው የኢትዮጵያ ሕዝብ ጸበል ውሰዷት፣ አማኑኤል አስገቧት። ሌላ አማራጭ የለም። እንደኔ እንዳየሁት በጣም ትውልድ እየጠፋ ነው። ሚዲያ ላይ ባታቀርቧት ከዚህ በኋላ፣ ምክንያቱም ልጆች ከሷ ልጆች ምንም ነገር የሚማሩት ነገር የለም ቆሻሽነት ካልሆነ በስተቀር ማለት ነው። እና እግዚአብሔር ይገስጸው። እንዲህ አይነት ነገር አውቃም ሊሆን ይችላል፣ ግን ልጆቿ በጣም እየተበላሹ ነው። ይሄን ነገር ሶስት ልጅ፣ አንድ ልጅ አይደለም፣ ሶስቱም ልጆች እየተበላሹ ነው። ትውልድ እየጠፋብን ነው። በጣም ከባድ ነው። እንግዲህ ሲቀረጽ ያስኩት ያለችው ቪዲዮ መግቢያ ላይ እንዳሳየዋችሁ ምንም የለውም። ውሻ ነው የሚጮኸው። ልጁም ይኸው ያዝ ነው፣ ይኸው እንያዘው ብለን ነው። ውሾች እየጮሁ ነው። መዳበሪያ የተሸክሞ እሱ ነው። አሁን በዚህ መጣ እነ ተስፍሽ ካሜራ አርገው ምን አርገው መጥተው እንግዲህ ጌታ አለ የለም እኮ ሲሏት ምንድን ነው ያለችው? ለእናንተ አይታይም፣ ከ6 ዓመት በታች ላሉ ህጻናት ነው የሚታየው እንጂ ቤት መጥቶ ገብቶ እንደዚህ አድርጎኝ ሄደ እነ ተስፍሽ ጋር እንኳን ሆና ማለት ነው። ብቻ ከባድ ነው የዚህ ሴትዮ ጉዳይ ድራማው። እግዚአብሔር ይቅር በለን። እኛም አጽያት ገባን የእውነት።